ምንድን ነው ያመንከው? የክርስቶስን በመስቀል ላይ ሞቶልኛል፣ በእምነት ነው የዳንከው?
አዎ።
አምነህ ምን አደረግ? እምነት ምን ምንን ያካትታል? ለምሳሌ ምንድን ነው ያመንከው? አሁን ቅድም እኮ ምንድን ነው ያመንከው ብዬ ጠየቅኩ። ለዚህ ነው። ምንድን ነው ያመንከው? የክርስቶስን በመስቀል ላይ ሞቶልኛል፣ ቃል ስጋ ሆኗል፣ ከዛ ደግሞ በአባቱ ቀኝ ተቀምጧል የሚለውን ብቻ ነው ያመንከው ወይስ ደግሞ ትእዛዛቱን፣ ሕግጋቱን፣ እሱ አድርጎ ያለንን ነገር በሙሉ በማድረግ ነው? ይህን ነው እምነት። እምነት የሚያካትተውን ንገረኝ እስኪ።
ምንድነው ያመንከው አይደል ያልከኝ?
ክርስቶስን ነው ያመንከው። ምኑን ነው ያመንከው? ክርስቶስ ምኑን ነው ያመንከው? አምላክ ሰው መሆኑን።
እና ለበደል ኃጢአቴ እንደሞተ፣ እኔን ስለማጽደቅ በሶስተኛው ቀን ከሙታን እንደተነሳ፣ በስሙ ንስሐና የኃጢአት ይቅርታ እንደሚገኝ እንዲህ ነው ያመንኩት።
አምላክ ሰው በቃ ይህንን ያመንከው?
አዎ።
Okay። ትእዛዙ እሱ አድርጎ ያለን ነገር matter አያደርግም?
ምን ነበር አድርጎ ያለው ለመዳን?
ለምሳሌ ያመነ የተጠመቀ ይድናል ብሎናል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎናል።
አንዴ አንዴ ቆይ አንዴ። ለመዳን ምን ምን አድርጉ አለን? ጥያቄ ማለት ነው።
ግን ኤርሚ፣ በአማርኛ እያወራን አማርኛ መጽሐፍ ቦርድ ላይ ተገቢ ነው? ምንም እኮ point የለውም።
በደንብ በደንብ በደንብ።
እሺ በቃ አንተ ከተመቸ ጻፈው፣ ችግር የለውም።
በደንብ ነው የምጽፈው brother ዬ፣ በደንብ ነው የምጽፈው። ካልተስማማ ታች tap tap ታደርጋለህ ወርደህ ማለት ነው። በደንብ ነው የምጽፈው።
ኧረ አላልኩም፣ ኧረ አላልኩም። አሁን እኔ ለማስወጣት
ለመዳን ምን ምን አድርጉ አለን ነው ያልኩህ። ምንድን ነው ያልከኝ? ምን አድርጉ አለን?
እሺ ያመነ የተጠመቀ ይድናል ብሎናል። ማርቆስ 16 16፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ዮሐንስ 6 51 52።
Okay.
ስለ ዘላለም ሕይወት ሲያወራ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ እነሱ መንግስተ ሰማያት የእነሱ ናትና ይለናል። እስኪ አሁን ስለ ጽድቅ የተሰደደ ሰው ነው መንግስተ ሰማያትን የሚወርሰው ይለናል። እንግዲህ መድኃኒታችን ጌታችን መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 5 ላይ። አሁን እነዚህን ነገሮች በሙሉ skip አድርገን ክርስቶስን ስላመንኩት፣ ለእኔ ሞቶልኛል ብዬ ስላመንኩኝ፣ በመስቀል ላይ ሞቶልኛል፣ ከሙታን ተነስቷል፣ በአባቱ ቀኝ ተቀምጠዋል ብዬ ስላመንኩኝ ድኛለሁ የሚለውን ከየት አምጥታችሁት ነው? አሁን እንግዲህ ቅድም የሰጠው አሁን አንደኛ ዮሐንስ ላይ ያለው clearly አይ እኔ ትእዛዜን የሚቀበል ነው አውቄዋለሁ ማለት የሚችለው እንጂ ሌላው ሐሰተኛ ነው አያውቀኝም እያለ ነው በቃሉ።
ጥያቄ ጠይቅ አይደለ? ጥያቄ ጠይቅ ጥያቄ። Thank you። ስለዚህ አሁን ልመልስልህ።
እሺ መልስ።
ያመነ የተጠመቀ ይድናል። በማርቆስ 16 መሰረት ኤርሚያስ አበበ ይሄንን ሕግ ታዝዤዋለሁ፣ ፈጽሜዋለሁ፣ አይፈረድብኝም። የጌታን ትእዛዝ አምኜ ተጠምቄያለሁ።
አምነህ ተጠምቀሃል?
አሁን መልሱን ስማ፣ መልሱን ስማ፣ መልሱን
ጥምቀት ለኃጢአት ስርየት ነው? አይ ኤርሚዬ፣ ጥምቀት ለኃጢአት ስርየት ነው ወይስ ዝም ለምንድን ነው?
Mute አድርጌያለሁ። መልሱን ስማ። ሶስቱ ላይ ከሰጠው በኋላ ከዛ ትናገራለህ። ተግባቦት እኮ የሚባል ነገር የለም እንዴ! እዚህ ስትገቡ ምን ነርቭ የምትሆኑበት ነገር ነው። በጣም ይገርመኝ። አጻፍከኝ አይደል?
ኧረ ምንም ነገር እኔ እኮ ጥምቀት ለምን ተጠመቅክ?
Okay። ስለዚህ ጥያቄን መፈጸሜ ልንገርህ።
ለምን ተጠመቅክ?
ትእዛዝ
የተጠመቅኩት ለዚህ ነው ብለህ ንገረኝ እስኪ። የተጠመቅኩት ለዚህ ነው ብለህ ንገረኝ።
Mute አድርግ። ከዚህ በኋላ ከከፈትከው ታች ትወርዳለህ እና ታች ሆነ በቃ ትሰማለህ ማለት ነው። ድጋሚ ትልክ አላስገባም። ጠየቀኝ አይደል? ምን ምን የሚያደርግ አልኩ። ለመዳን ጌታ ምን ምን አድርጉ አለን ብዬ ስለ ሶስቱ ነገሮች ነገርከኝ። ቢያንስ እነዚህ ላይ ያለኝን መረዳቴን ስነግርህ አፌ ላይ ቆመህ አትብራ። ያመነ የተጠመቀ ይድናል ብሎ በሚለው ማርቆስ 16ን ታዝዤዋለሁ፣ ፈጽሜዋለሁ፣ በዚህ ቃል አይፈረድብኝም። ለምን? አምኜ የተጠመቀው ሰው ነኝና። Okay፣ ክርስቶስ በመጀመሪያ መጠመቅ ያለበት ሰው ማመን አለበት ብሏል። ለማመን ስብከተ ወንጌልን ሰምቻለሁ። እኔ የዛሬ 25 ዓመት አካባቢ፣ 27 ዓመት አካባቢ ይህንኑ ስርዓት ታዝዤ አምኜ ፈጽሜያለሁ። ስለዚህ tick ነኝ። ኤርሚያስ አበበ። ስጋዬን የበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ የሚለው የዮሐንስ 6:55ም 52ንም አሁንም ስጋውን በእምነት በመብላት ደሙን በእምነት በመጠጣት ይህም በሱ ማመን ስለሆነ አይፈረድብኝም፣ ፈጽሜዋለሁ በሕያው አምላኬ በእግዚአብሔር ፊት ይህንንም ትእዛዝ እሱን ማመን ስለሆነ ማለት ነው። ስጋዬን መበላ ማለት ብሎ በጥርስ ስለሚላመጥ ክፍል አይደለም ይሄ የሚያወራው። Period። ጨርሻለሁ። እዚህ ላይ ስለ ጽድቅ መሰደድ ከሆነ ይሄው እስካሁን ድረስ እየተሰደድኩ አለሁ። ከዚህ በፊትም ተሰድጃለሁ። ከእናቴ፣ ከአባቴ፣ ከቤተሰቤ በዚህ 10 ዓመት ውስጥ ከእናቴ፣ ከሚስቴ፣ ከልጆቼ፣ ከማናቸውም ጨምሮ የማይረግመኝ የማይሰድበኝ ማንም የለም። መሰደድ ማለት ከቦታ ቦታ መልቀቅ ብቻ ሳይሆን ስለ ስሙ መነቀፍ፣ መጠላት ሁሉ ጭምር። መሰደድም ብለህ ካልክ ከቤተሰቦቼ በወንድሜ ሰርግ ላይ እንዳልገኝ ተከልክያለሁ፣ መናፍቅ ነህ ተብዬ። Okay። ስለዚህ በዚህኛው ምክ አይፈርድብኝም። ፈጽሜያለሁ የአምላኬን ትእዛዝ ማለት ነው። እፈጽማለሁ። አሁን ስለ ስሙ የሚመጣውን ነገር ሁሉ ስለ ጽድቅ ብዬ እሰደዳለሁ፣ እተዋለሁ። ይኸው የስላሴ ባሪያ እንዲህ እነግርሃለሁ። ይህን በሶስቱም ቃል አይፈርድብኝም ጌታዬ። ለምሳሌ ያመነ የተጠመቀ ብሎኛል። አምኜ ነው የተጠመቅኩት። ተጠምቄ አይደለም እንደናንተ ያመንኩት ዘግይቼ። እኔ አምኜ ነው የተጠመቅኩት። እኔ ጴንጤ ነኝ። ጴንጤ አምኖ ነው የሚጠመቀው። Tick ነኝ። ዮሐንስ ወንጌል መጽሐፍ ምዕራፍ 6ም ስጋዬን የበላ ደሜን የጠጣ ብሎ የሚለው በጥርስ ስለሚላመጥ ህብስትና ወይን አይደለም የሚናገረው፣ በእሱ ስለማመን ነው። ቁጥር 35 ላይ ያለውን ቃል ለምን ተውከው? Tick ነኝ። ስለ ጽድቅ የሚሰደዱ ብሎ ያለው ጌታን ከተቀበልኩበት ጊዜ ጀምሮ ስለ ስሙ ነቀፋና ስድብ፣ እርግማን ከአንተ መሪዎች ሁሉ ጭምር ሳይቀር እስከ ህዝቡ ጭምር ድረስ እስካሁን ድረስ እየተቀበልኩ አለ። በጌታ ጸጋ ከዚህም በኋላ እቀበለዋለሁ። Tick ነኝ። አሁን መቀጠል ትችላለህ። Thank you።
እሺ ኤርሚዬ፣ በእውነት ስለከፈልከው መስዋዕትነት በሙሉ በጣም ነው የምናመሰግነው። ይሄ ያ ለአንተ ነው፣ ለአንተ ነው።
አንተ አይደለም አንተ አይደለም የምታመሰግነው። አንተ አይመለከትም።
እሺ፣ ኧረ ችግር የለም፣ ችግር የለም።
አንተ አይመለከትም።
እሺ፣ አይ ጥምቀትን ለምን ተጠመቅ? እስኪ አሁን ጥምቀትን ምን ብለህ ተጠመቅ? ጥምቀት ያድናል ብለህ ተጠመቅ? ጥምቀት ለኃጢአት ስርየት ብለህ ተጠመቅ? ለምን ተጠመቅ? እስኪ ሰው የሚድነው በእምነት ነው አይደለም?
እሺ፣ ጥያቄ ምንድን ነው ያልከኝ? ጥምቀት
ሰው የሚድነው በእምነት ነው አይደለም?
ወንድምዬ ቅድም ነግሬሃለሁ። እኔ ጋር በደንብ እያስተዋልክ ተከታተለኝ። በምንድን ነው የዳንከው?
እኮ ሰው የሚድነው በእምነት ነው አልከኝ ቅድም።
ቅድም ነግሬሃለሁ። ይታያል እዚህ ጋር የጻፍኩትኝ። ለምን ትጽፋለህ ብለህ የምትለኝ እዚህ ጋር ይታያል የጻፍኩትኝ።
እሺ፣ ሰው በእምነት ከዳነ ጥምቀት ለምን ይጠመቃል?
ወዳጄ ልብ ብልና ስማኝ። አሁንም ጥያቄህን ጠይቅ፣ ቁጭ አድርገውና ከዛ ለመልሱ ደቂቃ ስጠኝ። በእኔው ቤት ማለት ነው። አንተ እሺ
ጠየቅኩኝ እኮ ኤርሚዬ። አሁን እኔ እኮ ጥያቄ በጣም በትህትና እያስቀመጥኩ ነው ያለሁት። አሁን አምነህ ከዳንክ ጥምቀት ለምን ተጠመቅክ ነው የኔ ጥያቄ።
እሺ፣ ስለዚህ አሁን ጥያቄ ምንድን ነው? Okay, thank you። ይሄ ነው ጥያቄው። ልብ በሉ። Okay፣ መዳንህ በእምነት ላይ ከሆነ ጥምቀቱ ለምን አስፈለገህ ነው አይደለ ወንድማችን? በተዘዋዋሪ አማርኛ።
አዎ፣ አይ በእምነት ከዳንክ ጥምቀቱ ለምን አስፈለገ?
እኮ ጥምቀት እምነት
ምክንያቱም ቃሉ የሚለው ያመነ የተጠመቀም ይድናል ስለሚል አንተ አምነህ ከዳንክ ጥምቀት ለምን ተጠመቅክ ነው የኔ ጥያቄ።
ወንድምዬ ድነት እኮ ትክክለኛ አይደለ ጥያቄ ሁኔታ የጻፍኩት?
Yeah, it's okay። አይ ነው እንድትረዳው
አምነህ አምነህ ከዳንክ አልከኝ። ይኸውልህ፣ አምነህ ከዳንክ ጥምቀት ለምን አስፈለገ፣ ለምን ተጠመቀ ነው አይደል? መዳንህ እምነቱ ላይ ከሆነ ጥምቀቱ ምን ሊያደርግልን የተጠመቀው ነው አይደል?
እውነት ነው። ወይም ደግሞ አምኜ እኔ ቤቴ ብሄድ ድኛለሁ ወይ የሚለው ነው። አልጠመቅም ብል ድኛለሁ።
እኔ ስለ አንተ ስለ እኔ ነው የጠየቀኝ።
እሺ ስለ አንተ አሁን አንተ አምነህ ከዳንክ አልጠመቅም ብትል ድናል ወይ ነው ጥያቄው።
አያቸው ጥያቄው ራሱ እንኳን እስካሁን አልገባውም። ጠይቅ፣ እንደገና በደንብ አድርገህ ጠይቅ። እኔ ቁጭ ብዬ የሆነ ነገር ጠጣለሁኝ። ጠይቅ በደንብ፣ ጥያቄ ራሱ እንኳን ገና ያልተጠራ ጥያቄ ነው።
እሺ ኤርሚ፣ ይሄ ጥያቄን clear ላድርገው Clear ላድርገው። እሺ clear ላድርገው። አንድ ሰው ሲያምን ድኗል ካልከኝ ያ የዳነ ሰው አልጠመቅም፣ እኔ ከዳንኩኝ አይቀር አሁን ቤቴ መሄድ እችላለሁ፣ አልጠመቅም።
እኔን ወክልን። እኔ እኔ እንደ አክሊለ personal አታርገዋለህ።
አንተ አንተ ኤርሚያስ
እኔን personal አድርገህ ጠይቀኝ።
እሺ አንተ ኤርሚያስ ወንድማችን፣ እሺ አንተ ኤርሚያስ ወንድማችን፣ አሁን አንተ ለምሳሌ atheist ነበርክ፣ የምስራችን ወንጌል ሰማህና ጌታችን መድኃኒታችን ኢየሱስ ክርስቶስ ኧረ Hypothetical እኮ ነው ይሄ፣ ነህ እያልኩኝ አይደለም።
አልነበርኩም፣ አልነበርኩም፣ አልነበርኩም። አልነበርኩም። አልነበርኩማ። ያልነበርኩን ለምን atheist ብለህ ትላለህ? አልነበርኩም። እኔ
እኔ እኮ ብትሆን ነው hypothetical hypothetical የሆነ scenario ነው
ለምን ያልሆንኩትን ለምን ነህ ብለህ ትለኛለህ? አልነበርኩም። እኔ የኦርቶዶክስ ቤተክርስቲያን ዲያቆን የነበርኩ ሃይማኖተኛ ነኝ።
አይደለም፣ አይደለም።
መጽሐፍ ቅዱስን የማላቅ ሃይማኖተኛ የነበርኩ ሰው ነኝ።
እሺ ኤርሚ፣ አይደለም፣ አይደለም። እኔ አንድ ያላመነ ሰው እንበል። እሺ፣ እኔ ስላልከኝ እኔ ስላልከኝ እሺ አንተ ለምሳሌ ክርስቶስን ስታምን ማለት ነው፣ ክርስቶስን ስታምን በመስቀል ላይ ሞቶልኛል፣ ለእኔ በመስቀል ላይ ሞቷል፣ ከሙታን ተነስቷል፣ በአባቱ ቀኝ ተቀምጧል ብለህ ያ የምስራች ወንጌል ተሰብኮልህ ስታምን ድናል አይደለም?
እኔን ጠይቀኝ፣ እኔን ጠይቀኝ፣ እኔን personal አድርገህ እኔን ጠይቀኝ። እኔን ጥያቄን ጠይቅ።
እሺ አይ ድናል፣ ያው በእምነት ይዳናል ስላልከኝ ድናል ብዬ assume አደርጋለሁ እና የአንተ የዳንከው ኤርሚያስ ከዛ በኋላ አልጠመቅም እኮ ስጠይቅ አልመልስም አልከኛ።
ለምን assume ታደርጋለህ? ለምን ነግሬህ አልነበር እንዴ? ለምንድን ነው assume የምታደርገው?
ስጠይቅ እኮ አልመልስም
ለምንድን ነው assume የምታደርገው? ይሄ ለምንድን ነው የጻፍኩት? ቅድም ድናሃል ወይ በምን ዳንከው ብለህ ስትለኝ በምን አልኩ?
ኤርሚ ስጠይቅ አልመልስም አልከኝ። ለምንድን ነው upset የምትሆነው?
ወዳጄ የጠየቅኩህን ጥያቄ
እኔ እኮ እየጠየቅኩ ወይ ጥያቄን አትመልስ።
Mute አድርጌያለሁ። በምንድን ዳንከው ብለህ ስትለኝ በምንድን ነው አልኩ? ቅድም እዚህ ጋር የጻፍኩት ይታያል። በምንድን ነው ያልኩ? ጥያቄ መጠየቅ ሲያቅትህ እኔ ላይ ቁጭ ብለህ ለምንድን ነው የምትዋሸው?
እሺ በእምነት ነው። እሺ በእምነት ነው።
ቆይ ቆይ፣ ጥያቄ የረባ ጥያቄ መጠየቅ እንኳን ሲያቅትህ እዚሁ ቁጭ አድርገህ እኔ ጋር ለምንድን ነው እኔ ላይ የምትዋሸው? በምንድን ነው የዳንከው ብለህ ስትለኝ በምንድን ነው አልኩ?
ኤርሚ እኔ ለመዋሸት እየሞከርኩኝ አይደለም።
አሁንም አድምጠኝ አድምጠኝ። በምንድን ነው የዳንከው ብለህ ስትለኝ በምንድን ነው የዳንኩት ብዬ አልኩ?
በእምነት።
አየህ፣ ስለዚህ አትጠይቀኝ ማለት ነው። በእምነት መዳኔ ነግሬሃለሁ። በማን የዳንከው ብለህ ስትለኝ ቆይ በማን
እሺ በቃ በእምነት ድናል። በእምነት ስለ ዳንክ ማለት ነው ኤርሚ።
ምንድን ምንድን አድምጠኝ ጆ please።
አሁን መጠመቅ ለምንድን ነው ለአንተ የሚያስፈልገው?
ምንድን ነው ያዳነ ብለህ ስትለኝ ማን ነው ያዳነኝ ብዬ አልኩ።
ክርስቶስ ነው ያዳነ። በእምነት ነው የዳንከው።
በቃ ስለዚህ ክርስቶስን በማመን ድኛለሁ።
ክርስቶስን በማመን ነው የዳንከው። እሱን እኮ ተረዳው።
ክርስቶስን በማመን ድኛለሁ።
እሱን ተረዳውኝ። እሺ አሁን አንተ አልጠመቅም ብትል ድናል ወይ ነው የኔ ጥያቄ።
ለምንድን ነው አልጠመቅም እየምለው? ተጠምቄያለሁኝና ተጠምቄያለሁ።
አልጠመቅም ብትል ድናል ወይ?
እኔ ተጠምቄያለሁ፣ አልጠመቅም አላልኩም።
በእምነት እኮ ነው የዳንከው።
አድምጠኝ፣ እኔ አልጠመቅም አላልኩም።
ጥምቀቱ ያድናል? እሺ ጥምቀቱ ያድናል?
አያድንም።
ጥምቀቱ የማያድን ከሆነ አልጠመቅም ብለህ ቤት ብትሄድ ድናል?
እኔ አላልኩማ። ያላልኩትን በላት በል። አንዴ atheist አድምጠኝ።
ብትል ድናል ወይ?
አንዴ Atheist አድምጠኝ።
ብትል ድናል?
አንዴ atheist ሆነ ብለህ ትለኛለህ። Atheist አልነበርኩም እኔ። ሁለተኛ ቅድም እኮ አልከኝ atheist
አላልኩም፣ እንደዛ አላልኩም። እኔ እሱ hypothetical ነው፣ hypothetical ነው። አንተ atheist ነህ አላልኩም እኮ ኤርሚ።
Okay። ስለዚህ የሆንኩትን እኔን personal ጠይቀኝ ጆ።
የኔ ጥያቄ
ይኸውልህ ጥያቄ እንኳን የምጠይቅ ከሆነ ስጠይቅ እኔን ቀጥታ ጠይቀኝ። እኔ atheist አልነበርኩም፣ atheist አልነበርኩም።
እሺ እኔ አሁን ይኸውልህ በጣም በትህትና እንደ አዲስ ልጠይቅ።
አድምጠኝ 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 ላውራ please። እኔ atheist አልነበርኩም፣ ሃይማኖተኛ ሰው ነኝ። በሃይማኖት ቤት ነው ያደግኩት። በኦርቶዶክስ ቤተክርስቲያን ስርዓት ውስጥ ነው ያደግኩትኝ። ቤተሰቦቼ፣ ዘሬ፣ ትውልዴ የቄስ እና የቄስ family ነው በእናት በአባት በኩል። እኔም በኦርቶዶክስ ቤተክርስቲያን ስርዓት ውስጥ ካህን ሆኜ ነው ያደግኩትኝ። ሃይማኖተኛ፣ መጽሐፍ ቅዱስን ማላቅ፣ እነዚህን መጽሐፍቶችን ብቻ እና የዜማ መጽሐፍትን ማቅ ሃይማኖተኛ የነበርኩ ሰው ነኝ። ስለዚህ ያልሆንኩ ቀድሞ ያልነበርኩትን ነህ ብለህ አትበለኝ። ወደፊትም ደግሞ አሁንም ሳታምን ተጠመክ ብዬ ልበል ወይ ደግሞ ጥምቀት አያስፈልገኝም ብለህ አላልኩማ። እኔ አላልኩም። የጌታዬ ትእዛዝ ስለሆነ ተጠምቄያለሁ። እኔን personal እኔን ጠይቀኝ። እኔ አመፀኛ አይደለሁም። ይሄንን እዚህ ጋር ስነግርህ ያመነ የተጠመቀ ይድናል ብሎ ሲል አምኜ ጌታ እንደተናገረው ለማመን ስብከተ ወንጌልን ሰምቼ፣ ለመስማት ጴንጤዎቹ ሰብከውኝ፣ ከዛስ ጌታን ካስቀበሉኝ በኋላ አስተምረው አጠመቁኝ። ስለዚህ ማርቆስ 16 ፈጽሜዋለሁ ማለት ነው። ጌታ ኢየሱስ በዚህ ጋር ትክክል አይደለም ሳታምን የተጠመቀው ብሎ ሊለኝ አይችልም። በእውነት በሕያው አምላክ ፊት አምኜ ነው የተጠመቅኩት። ስጋዬን የበላ ደሜን የጠጣ ብሎ የሚለው ብለህ አልከኝ። ይህንንም ጌታ ብሎ ባለው አስተምሮት መሰረት፣ እናንተ በምትሉት አይደለም፣ ጌታ ብሎ ባለው መሰረት አምኛለሁ። ስጋዬን የበላ ደሜን የጠጣ ብሎ ቢለው በእርሱ ስለማመን እንጂ በጥርስ ስለሚታኘክ ቂጣና ወይን አይደለም ይሄ ክፍል የሚናገረው። የወይኑና የቂጣው እዚህ ማርቆስ 16፣ ማቴዎስ 28፣ ማርቆስ 14 ሶስቱ ተመሳሳይ ወንጌላት ላይ በግልጽ ተጽፈዋል። ስለዚህም በዚህ ቃል መሰረት አይፈረድብኝም፣ የጌታዬን ትእዛዝ ፈጽሜያለሁ። ስለ ጽድቅ የሚሰደዱ ብለህ አልከኝ። ጌታን ከተቀበልኩበት ጊዜ ጀምሮ እስካሁን ድረስ እየተሰደድኩ አለሁ፣ በአንድም በተዘዋዋሪ መንገድ ማለት ነው። ስለ ስሙ የሚደርስብህ መከራ፣ መነቀፍ፣ መጠላት፣ መተቸት፣ እውነትን ስለተናገርክ መሰደብ፣ መረገም፣ የተለያየ ነገር ማለት ነው። እኔ የኦርቶዶክስ ቤተክርስቲያን ዲያቆን የነበርኩ ነኝ። በክርስቶስ ኢየሱስ ወንጌል ጴንጤዎቹ ነገሩኝ፣ ሰማሁ፣ ከዛ አመንኩ፣ ከዛ አስተማሩኝ፣ ከዛ አጠመቁ፣ ተጠምቄያለሁ። Okay።
እሺ ኤርሚ፣ እግዚአብሔር ይባርክ።
መዳኔ የዳንኩት በምንድን ነው? በእምነት በእግዚአብሔር ልጅ ላይ ባለኝ እምነት ነው እንጂ በጥምቀት እኔ አልዳንኩም። ጥምቀት አያድንም።
ኤርሚ እግዚአብሔር ይባርክ። አንተ የጠፋ ልጅ ነህ እንጂ አንተ ባዳ አይደለም። አንተ የጠፋ ልጅ ነህ። ወደ ቤት ትመለሳለህ፣ አይቀርም። አሁን የእኔ ጥያቄ የሆነው ማርቆስ 16:16 ያመነ የተጠመቀም ይድናል የሚለው ያመነ ሰው ድኗል አልከኝ።
ሲያምር ይቀራል brother።
ያመነ ሰው አልጠመቅም ቢል ድኗል ወይ ነው የእኔ ጥያቄ። በጣም simple ነው።
ለምንድን ነው አይጠመቅም ብሎ የሚለው? አምጣ ያን ሰው። ያ ሰው ስታመጣው ያን ሰው ጠይቀዋለሁ።
እሺ ስለ ዳነ ነዋ፣ ስለ ዳነ።
አልጠመቅም ብሎ ያለው አይ እንዲህ ብሎ ነገር የለም።
አሁን እኔ ድናል ካልከኝ ድናል ካልከኝ ወደ ቤት መሄድ እችላለሁ ማለት ነው።
እንዲህ ብሎ ነገር የለም። አድምጠኝ።
አንድ ዶክተር እኔ ድናል ካለኝ ኤርሚ አንተ ለምሳሌ አንተ ዶክተር ብትሆን
እየተደማመጠን እየተደማመጠን ልብ በልና ስማኝ። እየተደማመጠን please። እኔ የቤተ ክርስቲያን አገልጋይ ነኝ። እሺ ምጠኝ አልኩ።
አንተ የጠፋ ልጅ ነህ
Mute አድርጌያለሁ። Mute አድርጌያለሁ brother ዬ። እኔ በኢትዮጵያ የወንጌል አማኞች በቤተ ክርስቲያን ውስጥ ማገለግል ሰው ነኝ። እዚህ ቲክቶክ ላይ ብቻ ስታየኝ ዝም ብዬ ባተላይ ሰው መስዬ ከሆነ ማለት በጣም ተታላል። የቤተ ክርስቲያን አገልጋይ ነኝ። በእኛ ቤተ ክርስቲያን በወንጌላውያን አብያተ ክርስቲያናት ሰው በክርስቶስ ኢየሱስ ሲያምን በጸጋው ይድናል። ከዳነ በኋላ በአብና በወልድ በመንፈስ ቅዱስ ስም አንድ አምላክ ስም እንዲጠመቅ እናስተምረዋለን። እንዲጠመቅም አድመጠኝ።
ካልተጠመቀ ይሆናል። የኔ ጥያቄ በጣም simple ነው።
ለምነው ከፍተህ የምታወራው? ለምነው ከፍተህ ከበቃህ ሌላ ሰው ይገባል ማለት ነው። ወንድሜ ልብ በሉ። እኛ ጋር ጥምቀት በቤተ ክርስቲያን ውስጥ የሚሰጥ ቅዱስ ስርዓት ነው። ጌታ ያዘዘው ስርዓት ነው። ማንም ሰው አልወስድም ጥምቀትን አልጠመቅም ብሎ ካለ ለምን ብለን እንጠይቀዋለን። ምንድን ነው ምክንያትህ? ምክንያትህ ምንድን ነው ተብሎ ይጠየቃል። ከዛ በኋላ ምክንያቱን ከነገርን በኋላ የግድ ብለን አንቀን ውሃ ውስጥ አንጨምረውም። ምንድን ነው ምክንያት ብለን እንጠይቀዋለን። ጥያቄውን እንደዛው ማን እንደሆነ በማን ስም እንደምናጠምቅ፣ በውሃ ነው የምናጠምቀው እኛ ጋር እና በማን ስም ነው የምናጠምቀው? በአብና በወልድ በመንፈስ ቅዱስ አንድ አምላክ ስም ነው የምናጠምቀው። በኢየሱስ ስም እኛ አጥምቀን አናውቅም። የሚጠመቀው ሰው ጌታ ኢየሱስን እየጠራ፣ ተጠማቂው ሰው ጌታ ኢየሱስን ይጠራል። አጥማቂዎቹ ደግሞ በአብ በወልድ በመንፈስ ቅዱስ ስም ጠርተው ያጠምቁታል። ስም የዛሬ 28 ዓመት ተጠምቄያለሁ። ወንድሞች እናቶች፣ ከዚያ በፊት አሳይቻችኋለሁ። ፎቶ ይሄ ሁሉ ጭምር አለ። ተጠምቄያለሁ። Okay። ለምን የተጠመቅኩትኝ? ጌታ ስላዘዘ ነው የተጠመቅኩትኝ። ባትጠመቅ ምን ትሆናለህ ብለህ አትበለኝ። እኔ አመፀኛ አይደለሁም። የጌታዬን ትእዛዝ ተጠመቅ ብሎ ያመነ ሰው ይጠመቅ ብሎ ስላለ፣ ስለዚህ ያመነውን ሰው መጠመቅ ግዴታዬ ስለሆነ ተጠምቄያለሁ ማለት ነው። ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ለመተባበር አምኜ፣ ሳላምን ጨቅላ ሕፃን ሆኜ አይደለም፣ አምኜ ተጠምቄያለሁ። Period። ስለዚህ ጆ በጣም አዝናለሁ። ጥያቄውን ትጠይቀዋለህ፣ አንተ መልሱን ለመመለስ ትፈልጋለህ። ስለዚህ በርቶብሃል ማለት ነው በወጣቶቹ ንግግር። ወደሚቀጥለው ሰው እንሄዳለን። እሺ ዳጊ፣ እኔ ብቻ እንዳላወራ ወይ ቤካ መቀጠል ትችላላችሁ። መስፍኔ እንኳን ደህና መጣህ።
ሁላችሁንም ያው እንኳን አደረሳችሁ። እንግዲህ ለአዲሱ ዓመት ሰላም ክርስቶስ ከሁላችን ጋር ይሁን። እንዴት አረፈዳችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንግዲህ ሰላም ክርስቶስ ለሁላችን ከሁላችን ጋር ይሁን። አመሰግናለሁ።
እሺ thank you። እንኳን ደህና መጣህ። Okay፣ እዚህ ስለመጣ በጣም ደስ ብሎኛል። ከዚህ በፊት
እኔም በጣም ስለተቀበልከኝ በጣም አመሰግናለሁ።
ከዚህ በፊት እንግዲህ እስካሁን ሰዓት ድረስ የማውቅህ በስድብህ ነው። ቤት ከፍተን በመሳደብ እዚህም ገብተህ ስትሳደብ ነው የማውቅህ። ግን እንኳን ደህና መጣህ። አርዕስቱ ይሄ አርዕስት ነው መስፍኔ እንግዲህ የያዘው ነገረ ድነት በኦርቶዶክስ በእምነት በስራ በቸርነቱ ወይስ በፍትሐቱ ብለናችኋል።
እሺ፣ ያው ተመሳሳይ ሰዓት ይሰጠንና ያው ውይይት ከሆነ ያው debate እናድርጋ እኔ እናንተ በዚሁ በርዕሱ ደስ ይለኛል።
ለ debate የሚያበቃህ ነገር ካለ እናወራለን፣ እናደርጋለን።
እሺ መልካም።
Okay። እና አሁን ነገረ ድነት በኦርቶዶክስ በምንድን ነው የምታገኙት? Conversation ማለት ነው።
አውጣ አንዴ።
ሰምተኛል መስፍን?
ምን አልከኝ ኤርሚዬ?
ነገረ ድነት በኦርቶዶክስ በምን?
እኮ ያው debate ብናደርግ አይሻልም? ያው ተመሳሳይ ሰዓት ወስደን አንተ ብቻ ጠያቂ ከምትሆን ያው እኔም
እኔ ተሳዳቢ ሰው መሆንን ስለማቅ ለ debate የሚያበቃህ ነገር ካለ እናደርጋለን አልኩ። አሁን ግን conversation ጥቂት እናደርግ። ያው ሰው ሁሉ ታጭምር ለምን አስገባው እያሉ ተሳዳቢ ሰው መሆን ግን እኔም አውቃለሁ። እና እኔ አሁን ለ debate የሚያበቃህ እውቀት እንዳለ አላውቅም፣ ግን ካለኝ አለኝ ብለህ የምትል ከሆነ ጥቂት ልይህና እዚሁ እናደርጋለን እናንተ debate ማለት ነው።
አይ የኔን ሁለት ጥያቄ ከመለስክ እኔ የሚሳደብበት አንደበት የለኝም። ያው አንተ ያልከው ነው። ያው የሰጠኸኝን ነገር እቀበላለሁ። ምክንያቱም ያው የአንተ ምልከታ ነው፣ አልከለክልህም። እኔም በአንተን ምስልበት ያው አንተም ተሳዳቢ መሆንህን አውቃለሁ እውነት ለመናገር። ስለዚህ አሁን እሱን እንተውና የማይጠቅመንን ትተን የሚጠቅመንን እንወያይ። የኔን ሁለት ጥያቄ ከመለስክ አደንቃለሁ። ሁለት ሁለት ጥያቄ እንጠያየቅ።
እሺ መስፍን፣ ከአንተ ጋር ያወራም ጥያቄ ትመልሳለህ።
እኔና
የመጣኸው እዚህ ቤት ለመወያየት ነው። So ኤርሚ ከአንተ ጋር አይወያይም።
አይ ከአንተ ጋርም ቢሆን ችግር የለብኝም። እኔ ከማናችሁም ጋር ቢሆን ችግር የለብኝም።
በቃ ስለዚህ ቤቱ ርዕስ አለ አይደለ? ነገረ ድነት በኦርቶዶክስ በእምነት በስራ በቸርነቱ በፍታቱ ይላል እና በኦርቶዶክስ የሚዳነው በምንድን ነው?
እኮ አይ ሁለት ሁለት ጥያቄ እንጠያየቅ። አንተ ብቻ ጥያቄ ሳትሆን እኔም ጥያቄ አለኝ በእናንተ ላይ።
እሺ፣ እየሰማኸኝ ነው? የመጣኸው እዚህ ቤት ለመወያየት ነው። ለቀረብነው ርዕስ መልስ ለመስጠት ነው የመጣኸው፣ right?
እኮ አይ ሁለት ሁለት ጥያቄ እንጠያየቅ። እኔ አሁን ሌሎች እኔ ቤት ሲመጡ ይጠይቁኛል፣ እጠየቃለሁ። ያው ሌሎችም መጠየቅ ትችላለህ። ነዳጊ ያሉ ሌሎችም አሉ። እኔም እጠይቃለሁ፣ አንተም ተጠየቅ። ምን አስፈራችኋል?
አትጠይቅም እኮ አልተባልክም። አትጠይቅም እኮ
እኮ አሁን እናድርግ ኤርሚ፣ ሁለት ሁለት ጥያቄ እንጠያየቅ። እኔ እናንተ
አትጠይቅም እኮ አልተባልክም ነው ብዬ ነው። እሺ እንደውም ቅድሚያ Okay፣ ቅድሚያ ስጠው፣ ቅድሚያ እንስጠው ወንድምነት።
ታዲያ ምን አጠፋሁ እኔ? እኔ ምን አጠፋሁ?
Okay ጠይቅ፣ ጥያቄ ጠይቅ። አርዕስቱ Divert እንዳታደርግ፣ አርዕስቱን divert እንዳታደርግ፣ ነገረ ድነት ማለት ነው።
እሺ። አይ አላረገውም።
Okay።
ኤርሚ ድናል።
አዎ።
እሺ በምንድን ነው የዳንከው?
በእግዚአብሔር ልጅ በማመን በኢየሱስ ክርስቶስ በጸጋው ድኛለሁ።
በማመን ብቻ ነው የዳንከው ወይስ በማመን?
ደቂቃ ልስጥህ?
አይ ይሁን፣ እኔ አንተም ትጠይቀኛለህ እኔም እጠይቅሃለሁ። በማመን ብቻ ነው የዳንከው? በማመን
አድምጠኝ። ደቂቃ ልስጥህ? ደቂቃ ልስጥህ አይደል? ደቂቃ ይሰጥህ።
አይ no no፣ ደቂቃው ለእኔም ለአንተም ይቅር።
ስንት ደቂቃ?
ጥያቄውን ነው የምንመልሰው።
No no፣ ስንት ደቂቃ? No no፣ እንደዛ ብሎ ነገር የለም። Fair የሆነ
እንደዛ እንኳን አንተ በሚመችህ ይመቸኛል ማንኛውም ነገር።
Okay፣ ደቂቃ ልስጥህ ወይ ነው ያልኩህ። ልብ በልና ስማ። ስንት ደቂቃ?
ችግር እኔ አንተ በሚመችህ አንተ ለእኔ ለምታደርገው ነገር ለአንተም ይሆናል።
Okay፣ ደቂቃ ልስጥህ ወይ እኮ አልኩህ።
ምንም ችግር የለብኝም። አንተ በፈለግከው ይሁን።
Okay፣ ደቂቃ ልስጥህ፣ ደቂቃ ልስጥህ።
አዎ።
ስንት ደቂቃ ልስጥህ?
ደስ ያለ።
አንተ ምረጥ። እንግዳ ስለሆንክ ለአንተ ቅድሚያ።
አይ እኔ ደስ ያለህን ስጠኝ እኮ ብዬሃለሁ። ችግር የለውም።
አንተ ምረጥ እኮ አልኩህ። እንግዳ ቤት ሲመጣ እንዴት ምግብ እንዴት እንዲህ ይሰራል ተብሎ ሲባል በእንዲህ አይነት ደረቅ አርጉት ወይ ረጠብ አርጉት መረቅ ይኖረው ምናምን ነገር ተብሎ እንደሚባለው ስንት ይሆንልህ? ስንት ደቂቃ ይሆንልህ? ለአንተ እኮ ሰጠህ።
ኧረ እኔ አንተ በተመቸህ እኮ አልኩህ። እኔ ችግር የለብኝም።
ስንት ደቂቃ ልስጥ? ስንት ደቂቃ ልስጥ?
ሲጀመር እኔ ችግር የለብኝም እኮ ብያለሁ። ደስ ያለህን ደቂቃ አድርግ።
እኮ ችግር መኖር አለመኖር
እሺ አምስት አምስት፣ እሺ አምስት አምስት ደቂቃ።
Thank you። 5 ደቂቃ።
መግቢያ እናድርግ፣ መግቢያ እናድርግ።
የምን መግቢያ? ጥያቄ ነው ያልከው። እኔ ከአንተ ጋር አሁን debate ተሳዳቢ ሰው ስለሆንክ debate ማድረግህን የማውቅበት እውቀት አውቄ ከዛ እናወራለን።
ጥያቄ አረ በፈጠረ አምላክ ኤርሚ፣ በፈጠረ አምላክ፣ በፈጠረ አምላክ በፈጠረ አምላክ።
የምን መግቢያ የምን መግቢያ ትላለህ ታዲያ? ጥያቄ ለመጠየቅ ሁለት ሁለት ጥያቄ እንጠያየቅ ነው አይደል ያልከው? ለሁለት ጥያቄ ለመጠየቅ 5 ደቂቃ ይበቃል መሰለኝ። ከዛ አይተን እንቀጥላለን። ምክንያቱም እኔ ትናንት ትናንት ወዲያ እያየሁ ነበር። ስሜ እንኳን ባልሆነ ነው ስትጣራ የምትውለው እዛ ማለት ነው፣ ቤት ከፍተህ ማለት ነው። ስሜ ባልሆነ ማለት ነው፣ የእኔ ስም ባልሆነ እዛ በሽቀህና ተናደህ ስትጠራ የነበረውን እኔ የሰዎች ቪዲዮ ልከውልኝ እያየሁት ነበረ። ብዙም እኔ አውቀዋለሁ መስፍኔን ብዬ ማለት ነው።
አሁን መጣው 2 ደቂቃ ማን ሁለት ጥያቄ 5 ደቂቃ ራስን ያልከው ከፍ ላድርገው ብለህ ካልክ ትችላለህ። ነገረ ድህነትን ጥያቄው መቀጠል ትችላለህ ማለት ነው።
እሺ።
ቆይ አንድ ወንድምነት እንትኑ ላይ ጻፉለት መጻፍ የምትችሉ ሰዎች።
አረ ችግር የለውም። እኔ ባልጽፍም ብጽፍም እኔ ስናገረው ሙለው ነገር ነው። ችግር የለውም እሱ።
ለምንድን ነው እሱ የማትረጋጋው መሰለኝ?
ቆይ ቆይ፣ በቃ ያው
ይጻፍልህ በቃ እንትን አስቆምከኝ ብለህ እንዳትለዋል። እንደገና አስቀጥልለት ወንድምነት። Thank you። ቀጥል መሰለኝ። ነገረ ድህነት ይኸው ጴንጤው ኤርሚያስ አለው ጠይቀኝ።
እሺ፣ በምንድን ነው የዳንከው ኤርሚያስ?
በእምነት፣ በእግዚአብሔር ልጅ ላይ ባለኝ እምነት።
በእምነት እንደ ግል አዳኝ አድርገህ ተቀብለህ ነው ያመንከው?
አዎ።
ከመጽሐፍ ቅዱስ እንደ ግል አዳኝ አድርገህ ተቀበል የሚል አንድ ሐዋርያ የተናገረው ማስረጃ ስጠኝ። ማስረጃ ብቻ ነው ፈልገው፣ ማብራሪያ አልፈልግም።
እሺ፣ አንዴ ትልቁ ላይ ልሁን። ቆይ ትልቁ ላይ መጽሐፍ ቅዱስ ልከፍት ስለፈለግኩ ነው። እሺ፣ በሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 46 ላይ የጌታዬ እናት ቅድስት ድንግል ማርያም በተናገረችውና ንጉሥ ዳዊት በተናገረው የእግዚአብሔር ቃል ላይ መሰረት አድርጌ ምንድነው ብላ የምትለው የጌታ እናት ማርያም? ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬና በመድኃኒቴ የሚል ቃል ተጠቅማለች። መድኃኒቴ የሚለውን ቃል ልብ በሉ ያዙ። መድኃኒቴ። እንደዚሁም ንጉሥ ዳዊት በመዝሙር 27 ላይ እግዚአብሔር ብርሃኔና መድኃኒቴ ብሎ የሚለውን ሁለቱንም ቃል የጌታዬ እናት ማርያምና ንጉሥ ዳዊት እንደዚሁም ነቢየ እግዚአብሔር ዕንባቆም ይጠቀሙታል። ስለዚህ መድኃኒቴ ብሎ የሚለው ቃል ለግላቸው ነው የተጠቀሙት። እግዚአብሔር የእስራኤል መድኃኒት ነው። አዎ፣ ለዳዊት ግን እግዚአብሔር እረኛዬ ነው ይላል። እግዚአብሔር መድኃኒቴ ነው። እግዚአብሔር ብርሃኔ ነው። እግዚአብሔር ተስፋዬ
አይ በቃ አልመለስክልኝም፣ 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 አልመለስክልኝም። ከመጽሐፍ ቅዱስ እኮ አዳምጠኝ። የግል አዳኝ ብሎ የጠራ ሐዋርያ ነው ያልኩኝ። ሐዋርያ እመቤታችንም እንደዛ ብላ አልተጠቀመችም። ስለዚህ ማስረጃውን ስጠኝ ከመጽሐፍ ቅዱስ፣ ከመጽሐፍ ቅዱስ ማስረጃ ስጠኝ። የግል አዳኝ ያለውን አምጣ። የግል አዳኝ ያለውን አምጣ። ሰዓቴን አትግደልብኝ። ሁለተኛ ጥያቄ ታውኩት፣ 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 ታውኩት።
ጨርሻለሁ። ሉቃስ 1:46 መድኃኒቴ ማርያም፣ መዝሙር 27 መድኃኒቴ ዳዊት። እኔም ክርስቶስን የግል መድኃኒቴ።
ታውኩት፣ ታውኩት። ወደ ሁለተኛ ጥያቄ ሄድኩ።
Go ahead.
ወደ ሁለተኛ ጥያቄ ሄድኩ። ወደ ሁለተኛ ጥያቄ ሄድኩ። ታውኩት። በቃ ስለማትመልሰው ተቸዋለሁ። ሁለተኛው ጥያቄ ያዕቆብ 2:19 ላይ አጋንንትም ያምናሉ ይንቀጠቀጡማል ይላል። አንተ መልካም ታደርጋለህ ይላል። እስቲ ከአጋንንት የምትለይበትን መልካም የምታደርገውን ከመጽሐፍ ቅዱስ አሳየኝ።
Okay, thank you። ያዕቆብ 2:19 ክፍሉን አውጥቼ ማንበብ ስላለብኝ ማለት ነው።
ይሄው ነገርኩ እኮ።
አይ ሰው እኔ ቃሉን ስለማላውቀው ቃሉን ስለማላውቀው አይደለም brother፣ ቃሉን ስለማላውቀው አይደለም።
ሰዓቴ ሰዓት ግን እየሄደብኝ ነው።
እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካምን ታደርጋለህ። አጋንንት ደግሞ ያምናሉ ይንቀጠቀጡማል አለ። መስፍኔም እንደጠየቀኝ አንተ ከአጋንንት የበለጠ ከአጋንንት የተለየ እምነት ምንድን ነው ብሎ አለኝ። አጋንንት
ምን መልካም ነገር ታደርጋለህ ነው? ምን መልካም ታደርጋለህ ነው? አታጣሙ። በቃ እኔ ጥያቄ ይሄ ነው። ምን መልካም ታደርጋለህ አሳየኝ፣ አውጣና። ሰዓቱ እንዲሄድ ለምን ታደርጋለህ ኤርሚያስ?
እሺ አንተው ነህ እየሄድክ እያለሁ አየሁ። እኔ በማወራበት
በቃ መልስልኝ። መልካም የምታደርገውን ከአጋንንት የምትሻልበትን አውጣና አሳየኝ።
ደቂቃው ከጨረስክ በኋላ በእኔ ደቂቃ ውስጥ ለረጅም ለህዝቡ ካብራራው በኋላ እንቀጥል።
ጠያቂ ነኝ፣ ጠያቂ ነኝ። መልስ አንተ እስካልመለስክልኝ ድረስ እኮ መልስልኝ።
እኮ እንድመልስልህ
አውጣና አሳየኝ። ማስረጃውን ስጠኝ። ሰዓት እንዲሄድ ለምን ታደርጋለህ?
እንድመልስልህ ዝም ትላለህ?
ዝም እኮ አውጣና አሳየኝ።
እንድመልስልህ ዝም ትላለህ?
ይኸው ሰዓት እየገደልክብኝ እኮ ነው። እኔ ልጠይቀኝ
እንድመልስልህ ዝም ትላለህ?
ይኸው እሺ፣ መልስ አምጣ፣ መልስ አምጣ።
እኮ ዝም በላ። Thank you። እግዚአብሔር አንድ እንደሆነ ታምናለህ፣ መልካም ታደርጋለህ፣ አጋንንትም ያምናሉ ይንቀጠቀጡማል አለ። አንተ ከአጋንንት የተሻለ ምንድን ነው መልካም ስራ ያለህ ብሎ አለኝ። ወንድሜ መስፍን ማለት ነው። አጋንንት ምን ብለው ነው የሚያምኑት? ኤርሚያስ ምን ብሎ ነው የሚያምነው? ክርስቶስ እግዚአብሔር
ስለ እምነት አልጠየኩም። ስለ እምነት አልጠየኩም። ምን መልካም ታደርጋለህ ነው። እሱም ያምናል፣ አንተም ታምናለህ። መልካም የምታደርገውን አውጣና አሳየኝ።
አልጨረስክም ጥያቄ? እኔ የጨረስኩ
ስለ እምነት አልጠየኩም። ሰዓቱን ግደለው ከፈለክ ችግር የለብኝም። ግን መልሱን ስጠኝ።
ራስ እየገደልክ እኔ ግደለው አትበለኝ።
ኧረ አንድ ጥያቄ እንኳን አትመልስም እንደ ኤርሚ ምን ነካህ?
በቃ ጥያቄህን ጨርሰሃል?
ሰዓቱን ተወና አንተ ጠይቀኝ፣ እኔን ጠይቀኝ። በቃ ልትመልስ አልችልም።
ጥያቄህን ጨርሰሃል? No, no, no።
አንተ hey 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 ስርዓት እንዴ ምን ሆነሃል? ቀበሌ ገባ መሰለህ እንዴ? ቆይ ጠይቃላ ጥያቄ ለጥያቄ mute አድርጌሃለሁ ወንድሜ፣ ዝም ብለህ አትጩህ። ለጥያቄ መልስ እየተሰጠ ነው። በቃ መልስህን ጠብቅ። አይ አልወያይም ካልክ እሸኝሃለሁ። By the way ገድል ወጥቶ በአደባባይ ሲሰጣ አትጩ።
ለዚህ
ቀጥል ኤርሚ።
እሺ ምንድን ነው የሚያወራው? እያወራ እኮ ነው። ክፈትለት። እያወራ ነው።
ያወራ ነው። ቢኒ አንሸኘው።
Mute አድርጌሃለሁ።
ይሄ እንደዚህ አይነት ሰዎች
No አታፍኑት።
መልስ መልስ።
ቢኒ ቢኒ መቼም ነው የማንሸኘው።
እያወራ ምንድን ነው እያወራ ያለው?
ጥያቄ ስጡኝ እስቲ፣ ከባድ የምትለውን ጥያቄ አምጣ።
አንድ መስፍኔ ቆይ ተረጋጋ። መስፍኔ ተረጋጋ።
ከሁላችሁም አንዳንድ ጥያቄ
መስፍኔ ተረጋጋ። ኧረ ቆይ ተረጋጋ፣ ተረጋጋ መስፍኔ ተረጋጋ።
የመጽሐፍ ቅዱስ እኔ እመልስልሃለሁ። ኧረ እኔ እንኳን አደረሳችሁ እስቲ እሱን ተውት እስቲ ግጭት ምናምን የምትሉትን ተውት።
ማንም ቆይ ኧረ ቆይ ኧረ ኢየሱስ ቆይ ተረጋጋ። ኧረ ቆይ ተረጋጋ።
ስድብ ምን ይሰራል?
ሰከንድ በላ ኧረ ሰከንድ በላ እያወራ እኮ ነው አሁን።
ስድብ ምን ይሰራል? እሺ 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 እሺ።
አዎ አንድ ነገር ወቅ ተስፋ ቁረጥ። እሺ ማንም ሰው አያስወርድም። ምንም ብታደርግ ማንም ሰው አያስወርድም። የምትፈልገውን ነገር አንሰጥህም። እኛ በደንብ አድርገን ያለ እውቀት እንደሆንክ አሳይተን ቤተ እምነት የምታምነው እምነት መጽሐፍ ቅዱሳዊ እንዳልሆነ አሳይተን አስተምረን እንሸኝሃለን። ብትረብሽ አናስወጣህም፣ ማንም አያስወጣህም እና ተረጋጋ። Thank you.
Yeah, thank you፣ ተባረኩ ወገኖች። እሺ መስፍኔ okay፣ ምንድነው ያልከኝ? ጥያቄ ጠይቆኝ ነው አይደል ያልከኝ? የረባ ጥያቄ ነው ያልከኝ?
አዎ እንግዲህ መልስ አቅቶሃል፣ ጠይቀኝ አልኩ። ምን ላድርግ ታዲያ? መልስ ልትመልስልኝ አልቻልክም። ስለዚህ አንተ ጠይቀኝ።
Okay መልካም። ሰው
ትመልሳለህ ብዬ ገብቼ ነበረ፣ አልመለስክልኝም። ስለዚህ አንተ ጠይቀኝ።
ችግር የለም። የአቅሜን ወርውር ያለው እንግዲህ አንተ ሰው ሲሰማው በኋላ ቪዲዮን ይመልሳሉ። አንተ በጣም ሊቅ ስለሆንክ አሁን እኔ ወደ ጥያቄ ልግባ። አንተ በጣም ሊቅ ነህ ቅዱሳት መጽሐፍ
እኔ ሊቅ ነኝ አላልኩም ኤርሚ፣ አንድ የኦርቶዶክስ ተራ ምዕመን ነኝ። እኔ ሊቅ ነኝ ብዬ ተናግሬ
Okay፣ ስለዚህ አሁን ከኔ እውቀት አኳያ ነው ያልኩህ። እኔ ከአንተ በእውቀት ያነስኩ ስለሆንኩ አንተ በደንብ ተንትነህ ትመልስልኛለህ፣ እኔ መመለስ አቅቶኛል ማለት ነው። ሰው ንግግሩን ስለሚሰማው record ስለሚደረግ don't worry brother። Okay እሺ፣ መስፍን የእግዚአብሔር ልጅ ነው?
በስርዓት።
መልስልኝ በትክክል።
ምንድን ነው የጠየቀኝ?
የእግዚአብሔር ልጅ ነህ?
እውነት ነው። አዎ።
ተወልደህ ነው የእግዚአብሔር ልጅ ሆንከው?
በስርዓት አዎ።
በምንድን ነው የተወለድከው?
ጸጋው በእምነት አድኖኝ።
በጸጋ ነው የተወለድከው?
ጸጋው በእምነት አድኖኝ አልኩ። ኤፌሶን ምዕራፍ 2 ቁጥር 8 ላይ ያለው።
ጸጋው በእምነት ያዳነህ የእግዚአብሔርን ቃል ስብከት ሰምተህ ነው ወይስ ሳትሰማ ነው ያመንከው?
ለማመን እና ለመጠመቅ እንደ ሰውየው ማንነት ይወስነዋል።
ጥያቄ መልስልኝ። ጸጋው በእምነት ያዳነህ ቃለ እግዚአብሔርን ሰምተህ ነው?
ስለመጠመቅ ነው ስለማመን ነው? የምትጠይቀኝ ስለማመን ነው ስለመጠመቅ ነው?
ቃለ እግዚአብሔርን ሰምተህ ነው? ጥያቄን ቃለ እግዚአብሔርን ሰምተህ ነው ቃለ እግዚአብሔር ሰምተህ ነው አደርብኝ።
እየመለስኩልህ ነው። እየመለስኩልህ ነው።
ቃለ እግዚአብሔር ሰምተህ ነው ያመንከው ወይስ ሳታምን ነው ያመንከው?
እየነገርኩ ነው። ስለማመን ከሆነ ይኸውልህ፣ ስለማመን ከሆነ የምትጠይቀኝ ግርዘትን ዘፍጥረት 17 ቁጥር 7 ላይ ያለውን ቆይ አዳምጠኝ፣ አዳምጠኝ።
አልጠየኩም። ስለ ግርዘት አልጠየኩም። ስለ ግርዘት አልጠየኩም። አልጠየኩም። ስለ ግርዘት አልጠየኩም።
አይ ጥምቀትን ተክቶ የመጣው ግርዘት ነው።
ስለ ግርዘት አልጠየኩም።
አረ እኔ መስፍን እኮ ነኝ ኤርሚያስ።
እሺ ደቂቃ ከዚህ በኋላ on ስለሆነ ቀጥል።
ስለ ጥምቀት ነው ስለ እምነት ነው የጠየቀኝ።
እሺ ግርዘት go ahead.
17 ዘፍጥረት 17 ቁጥር 7 ላይ ሂድ።
Okay ደቂቃዬ on ነው የሚሆነው ማለት ነው ለእኔ፣ ምክንያቱም ያልጠየኩህን ስለምታወራ
ለእኔ ለምን ሆነ አልሆነም? ለእኔ ለምን ሆነ አልሆነም?
ያልጠየኩህን ስለምታወራ ማለት ነው።
አንተም ሁለት ጥያቄ ትጠይቃለህ፣ እኔም ሁለት ጥያቄ ጠይቄያለሁ።
ስለዚህ ከደቂቃ ውጭ ከፈለክ
በቃ ኤርሚ በፍቅር እናውራ፣ በፍቅር እናውራ ኤርሚያስ፣ በፍቅር እናውራ።
አድምጠኝ አድምጠኝ አድምጠኝ።
ቆይ
እኔ ነኝ mute ያደረኩህ። ከደቂቃ ውጪ ክፍት ሆኖ እንድናወራ ከፈለክ ዘፍጥረት 17ን በኋላ ታወራለህ። አይ ዘፍጥረት 17ን ብለህ የምትል ከሆነ አሁኑኑ አብራራው። ከደቂቃ ውጪ ክፍት እንዲሆን ማለት ነው፣ ለእኔም ለአንተም on እንዲሆን።
እሺ አብራራለሁ። ለእኔ ሰዓት አልተያዘልኝም፣ ለአንተ ይያዝልህ፣ ችግር የለውም። ይሄ አንደኛ ዘፍጥረት 17 እኮ ዘፍጥረትን እኮ አብራራልህ ነው።
No ለአንተም ተይዞልሃል። 5 ደቂቃ
በቃ አብራራ ብለኸኝ አብራራ።
5 ደቂቃ አድምጠኝ። 5 ደቂቃ ተሰጥቶሃል፣ ጠይቀኸኛል። እኔ ደግሞ አሁን የኔ 5 ደቂቃ አስቀምጡልኝና እዚህ ጋር ወንድሞች fair እንዲሆን ከዛ 5 ደቂቃው ሲያልቅ open ሆኖ ከኔ ጋራ ብሉይ ኪዳንም ዘፍጥረትም እንዳልከው አዲስ ኪዳንም ታወራለህ። Open ሆኖ ማለት ነው። አሁን አንተ 5ቱን ደቂቃ እንደተጠቀምክ እኔ 5 ደቂቃ ልጠቀምና በዛ 5 ደቂቃ ውስጥ አንተ የምትመልሰው መልስ፣ ከዛስ በኋላ ላይ open ሆኖ ታወራለህ ለእኔም ለአንተም ማለት ነው። Thank you። እሺ go ahead።
ትልቁ ላይ ማነው? ትልቁ ላይ አድርገው ወንድምነት የኔን ደቂቃውን ማለት ነው። ለእኔ ማያዝ ትችላለህ አይደል? መስፍንዬ ማነው?
አዎ ይቻላል። አንተ ዳጊ ላይ አደርጋለሁ።
እሺ አንዳችሁ ላይ አድርጉትና ዳጊ ጋር አድርገውና okay። ስለዚህ 5ቱን ደቂቃ fair እንዲሁም ማለት ነው መስፍን። ከዛ በኋላ በደንብ በሰፊ የምታብራራበትን ትሄዳለህ። የእግዚአብሔር ልጅ ነህ ወይ ብያለሁ።
አረ ወርቅ አድርጌ ኦርቶዶክስ አይደለሁ እንዴ?
ጥያቄን መልስልኝ። የእግዚአብሔር ልጅ ነህ?
ኦርቶዶክስ ነኝ። አዎ ኦርቶዶክስ ነኝ እኮ አልኩ።
የእግዚአብሔር ልጅ ነህ?
አዎ።
እምነት ምንድን ነው? አይደለም የጠየቅኩህ። የእግዚአብሔር ልጅ ነህ?
የኦርቶዶክስ ልጅ ሁሉ የእግዚአብሔር ልጅ ነው።
አልጠየቅኩም። የእግዚአብሔር ልጅ ነህ ወይ አንተ? ስለ አንተ ነው
አዎ አዎ።
This is ኦርቶዶክስ እግረ መንገድ እያያችሁ ማለት ነው። Okay እሺ። የእግዚአብሔር ልጅ ሆንከው በምንድን ነው? ተወልደህ ነው?
የእግዚአብሔር ልጅ የሆንከው ማለት ጸጋው በእምነት አድኖኝ።
ተወልደህ ነው ሳትወለድ ነው?
ጸጋው በእምነት አድኖኝ እኮ አልኩ።
ተወልደህ ነው ወይ ተወልደህ ነው ሳትወለድ?
ስለመወለድ ከሆነ ደግሞ እነግርሃለሁ እኮ። ስለማመን ነው ስለመወለድ ነው የምትጠይቀኝ?
ተወልደህ ነው ሳትወለድ ነው?
ስለ እምነት ነው ስለ ጥምቀት ነው የምትጠይቀኝ አልኩ።
ተወልደህ ነው ሳትወለድ ነው የእግዚአብሔር ልጅ የሆንከው? ተወልደህ ነው ሳትወለድ?
ከውሃና ከመንፈስ ቅዱስ ተወልጄ፣ ከውሃና ከመንፈስ ቅዱስ ዳግመኛ ተወልጄ። ስለ ጥምቀት ከሆነ በጥምቀት እንሄዳለን፣ በእድሜ የሚገደብ ስላልሆነ።
This is ኦርቶዶክስ ልብ በሉ። ስለዚህ ተወልደህ ነው የእግዚአብሔር ልጅ የሆንከው።
ከውሃና ከመንፈስ ቅዱስ ዳግመኛ ተወልጄ እኮ አልኩ። ስለ ጥምቀት ከሆነ እድሜ አይገድብም።
ስለዚህ ከእግዚአብሔር አድምጠኝ።
ይኸው የመለስኩልህ።
ተወልደህ ነው ማለት እኔ ስለመወለድ ማወራ ተወልደህ ነው የእግዚአብሔር ልጅ ሆንከው አይደል?
ከውሃና ከመንፈስ ቅዱስ አዎ፣ እድሜ አይገድብም ጥምቀት።
አልጠየኩም። ተወልደህ ነው ወይ እግዚአብሔር ልጅ ሆንከው?
ከውሃና ከመንፈስ ቅዱስ አዎ አልኩ። እድሜ አይገድብም ጥምቀት።
ከምን ተወለድክ አላልኩም። ተወልደህ ነው ወይ እግዚአብሔር ወልዶ ነው ወይ የእግዚአብሔር ልጅ ሆንከው?
ዳግመኛ ውልደት እኮ ነገርኩ እኮ። ከቃሉም ቢሆን ጥምቀት ነው ያለው።
እግዚአብሔር ወልዶ ነው።
ከውሃና ከመንፈስ ቅዱስም ቢሆን ከውሃ ነው።
እግዚአብሔር ወልዶ እኔ ከምን ተወለድክ አላልኩም። ተወልደህ ነው ወይ እግዚአብሔር ልጅ ሆንከው?
ተወልደ ነው ስትለኝ አዎ እኮ አልኩ። ሌላ ምንድን ነው ኤሪ?
እግዚአብሔር በምኑ ነው የወለደ? እግዚአብሔር በምኑ ነው የወለደ?
ከውሃና ከመንፈስ ቅዱስ አልኩ እኮ። መወለጃውንም ነግሮ ከቃሉም ተወልጃለሁ።
ከውሃና ከመንፈስ ቅዱስ ነው የወለዳችሁ ይላል።
እያዳመጥከኝ ከጥምቀትም ተወልጃለሁ።
ለምንድን ነው እሱን የምታወራው? በቃ ጨረስክ እኮ። ከውሃና ከመንፈስ አይደል ያልከኝ? ጨረስክ እኮ።
ዳግመኛ ተወልጃለሁ።
እሺ፣ ከውሃና ከመንፈስ ዳግመኛ ተወልዳችኋል ብሎ የሚለው መጽሐፍ ቅዱስ ክፍል ጥቅስ ስጠኝ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ሰው ከውሃና ከመንፈስ ቅዱስ ዳግመኛ ካልተወለደ ሲል ሰው ሲል የአንድ ቀንም ሕፃንንም ልጅ ይመለከታል። ለዛ ጥምቀት አንደኛ እድሜን የሚገድብ አይደለም።
በቃ መልሰልኛል፣ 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 መልሰልኛል።
ዘፍጥረት 17
Okay፣ ወደሚቀጥለው። Okay፣ ዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5። Okay፣ ይሄንን ዳግም መወለድን የውሃ ጥምቀት ነው ብሎ ሲል ጌታችን ለኒቆዲሞስ አስተምሮታል አይደል? ኒቆዲሞስ በውሃ እና በመንፈስ ተጠምቆ ነው የተወለደው ዳግም።
የጌታን ቃል ነው ከዛ ላይ እየወሰድኩት እኔ።
አይ ዮሐንስ ማነው?
ስለ ኒቆዲሞስ ይኸውልህ ቃሌን ሰምቶ ነው ያለው።
ኒቆዲሞስ ኒቆዲሞስ አልተጠመቀም።
ቃሌን ሰምቶ ነው ያለው። ይኸውልህ ቆይ አዳምጠኝ።
ኒቆዲሞስ ኒቆዲሞስ አልተጠመቀም።
ቃሌን ሰምቶ የሚያደርግ ነው ያለው እንጂ ቆይ አዳምጠኝ።
የኔ ጥያቄ ነው። እኔ አልጠየቅኩም። የኔ ጥያቄ ኒቆዲሞስ
ስለ ሌሎቹ አይመለከተኝም። ስለ ኒቆዲሞስ አይመለከተኝም። ስለ ኒቆዲሞስ አይመለከተኝም።
አይመለከተም። Okay፣ ጥሩ ጥሩ፣ በቃ አይመለከተም።
ስለ ኒቆዲሞስ አይመለከተኝም።
እሺ፣ አይመለከተም። የዮሐንስ ወንጌል አድምጠኝ አድምጠኝ።
የሚመለከተኝ ስለ ጌታ ቃል ነው።
ስለ ኒቆዲሞስ አይመለከትም። የዮሐንስ 3 5 እኮ አይመለከትም እኮ አልኩህ።
ስለ ኒቆዲሞስ አይመለከተኝም። ስለ ጌታ ቃል ነው የሚመለከተኝ።
አይመለከትም እኮ አልኩህ brother ዬ። የማይመለከት ላይ ዋይ ዋይ አትበል። በቃ አይመለከተኝም ብላል። አይመለከትም። ስለዚህ በዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 5 ግን ስለ ውሃ ጥምቀት ነው አይደል የሚያወራው?
ከውሃ ጥምቀት ውጪ ነው ብሎ የፈታ የለም፣ ማንም የለም።
እኮ ነው ወይ የሚያወራው ነው ያልኩህ። ነው ወይ የሚያወራው?
አዎ። ስለ ዋና ከውሃና ከመንፈስ ቅዱስ ስለመወለድ ነው።
Okay፣ ዮሐንስ ወንጌል መጽሐፍ ምዕራፍ 3 እኮ መለስክልኝ መለስክልኝ።
ዳግመኛ ውልደት ነው የሚናገረው።
የዮሐንስ ጥምቀት ነው የዮሐንስ ወንጌል መጽሐፍ ምዕራፍ 3 ስለ ጥምቀት ነው የሚያወራው ብለኸኛል። ይህን ጥምቀትን ያወራው ጌታችን ኢየሱስ ክርስቶስ ስለማን ነው? ስለ ውሃ መጠመቅ ሲያወራ ለማን ነው ያወራው?
ለኒቆዲሞስ።
ኒቆዲሞስ የውሃ ጥምቀቱ ይመለከተዋል ማለት ነው አይደል?
ማንኛውም ሰው ይመለከተዋል።
ፈጠን ፈጠን በል። ይመለሰዋል፣ ይመለከተዋል፣ አይመለከተው?
ይኸውልህ ይሄ ጥምቀት ማነው? ቀድሞ ነው የነገረው።
ፈጠን ፈጠን ብለህ መልስልኝ። ይመለከተዋል አይመለከተውም?
ምንም ችግር የለውም።
ኒቆዲሞስ ኒቆዲሞስ ይመለከተዋል አይመለከተውም?
ዳግመኛ ይኸውልህ ቆይ አዳምጠኝ። ዳግመኛ ሰው ከዋና
ይመለከተዋል አይመለከተውም? ኒቆዲሞስ ይመለከተዋል አይመለከተውም? ያ ቃል ያ ቶሎ በል።
አዳምጠኝ፣ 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 እያዳመጥከኝ እያዳመጥከኝ መጀመሪያ አዳምጠኝ። ቅድም እኔ እንደዚህ መልስልኝ ስል አልመለስክልኝም።
ይመለከተዋል አይመለከተውም?
ቆይ ተረጋጋ።
ይመለከተዋል አይመለከተውም? ዮሐንስ ማነው ኒቆዲሞስ ይመለከተዋል አይመለከተውም?
ማንም ቃሉ ከወጣ ጀምሮ ያለ ማንኛውም ሰው ይመለከተዋል።
ኒቆዲሞስ በዚህ ቃል መሰረት የውሃ ጥምቀት ተጠምቆ ነው ዳግም
የሰው ልጅ በአጠቃላይ ይመለከተዋል እኮ አልኩ። ኒቆዲሞስ ብቻ ሳይሆን የሰው ልጅ በአጠቃላይ ይመለከተዋል።
ኒቆዲሞስ በዚህ ቃል መሰረት ዳግም ተወልዷል ወይ?
አልተጠመቅክ አይደለም እየነገርኩህ ነው። በአጠቃላይ የሰው ልጅ በአጠቃላይ ይመለከተዋል።
አልጠየቅኩም እኮ አልጠየቅኩም። ኒቆዲሞስ በዚህ ቃል መሰረት ተጠምቋል ወይ ነው ያልኩ። ቃሉ ከተመለከተው እሱንም ሌሎችንም ከተመለከተ ኒቆዲሞስ በዮሐንስ 3:5 መሰረት ጥምቀት ነው ብሎ ተጠምቆ ነው ወይ ዳግም የተወለደው ኒቆዲሞስ?
እኔ ከተረዳኸኝ መልካም ነው። ስለ ተጠማቂና ስላልተጠማቂ ሳይሆን ስለ ጌታ ቃል ነው የሚመለከተኝ።
ቅድም ስለዚህ የጌታ ቃል ስለ ጥምቀት ካወራ ኒቆዲሞስ
አሳጥሬ ስለ ጌታ ቃል ነው የሚያስጨንቀኝ። ከሌ ተጠመቀ አልተጠመቀ ምን አገናኘው ከኔ ጋር? ስለ ጌታ ቃል ነው።
ጨርሳል ማለት ነው።
ቃሌን ሰምቷል እንጂ እነሱን ሰምቶ ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
Okay፣ ጨርሳል። እሺ ደቂቃ ያልቋል አይደለ ወንድሞች?
አረ ይቀራል። ሌላ ጥያቄ ያለው ሰው ካለ አምጡ። በነገረ ድነት ሌሎችም ጥያቄ ካላችሁ አምጡ።
አድምጠኝ። ቆይ mute አድርግ፣ mute አድርግ። ደቂቃ ያልቋል አይደለ ወንድሞች?
ወይ፣ አዎ እንትን
ወንድምነት አልኳ። አሁን
በቃ አሁን ቆይ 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 ቢኒያ thank you።
ተረጋጋ እና ሰዓቱን እያየ ቀስ እያልክ ታወራለህ።
አሁን እቺ ደቂቃ እስክታልቅ ነበር እኔ የምፈልገው። ለምን በሉኝ። እሱ 5 ደቂቃ ጠይቋል፣ እኔም 5 ደቂቃ ጠይቄዋለሁኝ። ከመስፍኔ ጋር open ሆነን ማውራት እፈልጋለሁ። ያለምንም መሯሯጥ እንዳትደረብ። Okay፣ ማውራት እፈልጋለሁ። እሺ፣ ቅድም ዘፍጥረት ላይ ስጠቅስ ነበር። የዮሐንስ 5ንም ከኔ ጋር ታወራለህ። ዘፍጥረት ስለ ግርዘት ያወራው ላይ አሁን መግባት ትችላለህ። ምንም የሚያሯሩጥ ነገር የለም። ሌላ ሰው ጣልቃ አይገባብንም። Copy link አድርገውት የምታነሳው ጥምቀትን በተመለከተ ዘፍጥረት ላይ ልታነሳ የፈለግከው አለ። Go ahead፣ ጥቅሱን ጥቀሰው። እኔ ባይሆን እዚህ እያወጣው እረዳሃለሁ የምታነሳውን ክፍል ማለት ነው። እና በደንብ አድርገህ አሰካክተህ ትርጓሜውን በደንብ ጫጫታ የለም ምናምን ነገር የለም። በደንብ ለህዝቡ በትን አስተምር፣ እጠይቅሃለሁ። ልክ አንተ ትቀጥላለህ ማለት ነው። Go ahead። ዘፍጥረት ስንት ነው ያልከኝ? 17 ነው ያልከው ቅድም መስሉ።
17:11 ላይ እስቲ ከ11 ላይ ሂድና እስቲ እንየው።
ምን ነበረ የፈለግከው? ስለ ጥምቀቱ አይደል? ዘፍጥረት 17።
እዛው ላይ ቆሜ እጠይቅሃለሁ። እዛው ላይ ቆሜ ነው የምጠይቅህ።
እኔ ለምን ትጠይቀኛለህ? አንተ ያመጣኸውን ጥቅስ እኔን አትጠይቀኝም። ራስህ ነው የምታብራራው።
እሺ።
ይሄ ብልጣብልጥነታችሁ እናንተ
አይ እሱ ላይ ቆሜ ግን ብጠይቅህ በጣም ደስ የሚለኝ ጥያቄ ነበር።
አትጠይቅም፣ አትጠይቅም። አሁን አንተ ነህ claim ያደረግከው።
አልጠይቅም። አልጠይቅም፣ አልጠይቅም። በቃ አብራራ አይደለ? እኔ አብራራለሁ። ችግር የለውም።
እኩል አታውራ መስፍን፣ እኩል አታውራ መስፍን፣ እኩል አታውራ፣ እኩል አታውራ። እኔ እናንተ ሁለታችን ብቻ ስለምናወራ ደርብ አታውራ። ከበስተኋላ I think የሆነ echo አለው። አንተ ግን echo አለው ከኋላ የሆነ ሰው ወይ የሆነ ሰው mic ያልዘጋለ ቤካዬ mic
ሁለት ስልክ ነው መሰለኝ። No, no, ሌላኛው እኔ አይደለሁም ወንድምነት መስፍን ሌላኛው ቲክቶክ ከከፈተ አንደኛውን ስልክ ያርቀው ያርቀው።
እሺ፣
አዎ record የምታደርግበት
ያድርግ፣ እሱ መብቱ ነው፣ ይችላል። ግን
ነው እሱ አይደለም ያድርግ ማድረግ ያድርግ። በቃ አርቆ እንትን ይበል።
በቃ እሺ፣ thank you። እንትኑ volume ኡን ቀንሰህ record አድርጎ ችግር የለውም። Okay, thank you። ዘፍጥረት 17ን የጠቀስከው አንተ ነህ፣ ቁጥር 11 እኔን አትጠይቀኝም። የጠቀስከውን ጥቅስ ላይ ስለ ጥምቀት ልታወራ ፈልገህ ነው። ከአዲስ ኪዳን ትምህርት ጋር ታናክን ታገናኘኛለህ። ቁጥር 17ን ብቻ 11 ብቻ ሳይሆን ወደ ላይም ከፍ ብለን ወደታችም ዝቅ ብለን ታገናኘዋለህ ማለት ነው። አንተ ጋር ኤኮ አለ መስፍን፣ የሆነ record ማድረጊያ አለህ። ራቅ አድርገው አድርግ፣ ግን ራቅ አድርገው mic ን
Record ነው። እንዴት ነው የማላደርግህ? እንዴ እንደዚያ ውይይት እያየ
አታድርግ አልተባልክም። ዓለም ነው የሚያደርገው፣ አንተ ብቻ አይደለም፣ ዓለም ነው የሚያደርገው። ይደረግ እንዴ! እኔ አታድርግ አልተባልክም። ራቅ አድርገው ነው ያልኩህ። ራቅ አድርገው፣ record ማድረጊያውን echo ስለሚፈጥር ራቅ አድርገው። እንኳን አንተ ይኸው ከ17 YouTuber በላይ እዚህ ደግኖ record ያደርጋሉ። የምናወራው ጽድቅ ስለሆነ
አሁን ኤርሚ፣ አሁን ተመሳሳይ ሰዓት እንውሰድ።
እኔ ሰዓት እኔ ሰዓት አልጠይቅም።
አንተም አይ አዳምጠኝ። አይ ኤርሚ፣ እኔ በድጋሚ ከአፌም ክፋት ነገር እንዲወጣ አልፈልግም። እግዚአብሔር ምስክሬን፣ የፈለግከውን ነገር መናገር ትችላለህ። ዛሬ በጣም ለየት የሚያደርገው ነገር የልደቴም ቀን ነው። ስለዚህ ቀኔን ማበላሸት አልፈልግም። ከኔ ጋር debate ከፈለክ ያው አንተ ቤት ነው ያለሁት፣ ማድረግ እንችላለን። ተመሳሳይ ሰዓት እንውሰድ፣ ተመሳሳይ ሰዓት እንውሰድ፣ እኔ እናንተ debate እናድርግ።
አየን አየን አሁን የጠቀስከው ለምን አንድ ያስፈልጋል?
አሁን ይኸውልህ እሱን ለእኔ የራሴ ነው ጥያቄ።
ለምን Mute አድርጌያለሁ። Okay፣ ዘፍጥረት 17ን እና የዮሐንስ 3ን ከኔ ጋራ ታወራታለህ ማለት ነው። ዘፍጥረት 17ን እና ዮሐንስ 3ን ቅድም claim አድርገህ ጠቅሰሃል። ከኔ ጋራ ታወራለህ ማለት ነው። Thank you።
እኮ እሺ፣ ተመሳሳይ ሰዓት እንውሰድ፣ debate እናድርግ። እኔ እናንተ
እኔ ምንም ጥያቄ ጠይቀሃለሁ፣ አንተም ጥያቄ ጠይቀኛለህ። እኔ አድምጠኝ። እኔማ አድምጠኝ።
አሁን ደግሞ ሶስት ሶስት ጥያቄ እኔ እናንተ ሶስት ሶስት ጥያቄ ሁለቱንም ጥያቄ
Mute አድርጌያለሁ። ቅድም ደቂቃው ይለቅ ብዬ open እንዲሆንልን ብዬ ያለሁኝ አሁንም ዋይ ዋይ እያልክ ነው። ምክንያቱም ተንፍሳት ታናክ ላይ ዘፍጥረት አይደለም ብሉይ ኪዳንን እኔ ጋር ተንፍስ፣ አዲስ ኪዳንንም ተንፍስ። ምክንያቱም claim ያረካቸው ጥቅሶች ስላሉ go ahead። ያው ዘፍጥረት መጽሐፍ ምዕራፍ 17 ቁጥር 11 ላይ ያለው ከፍም ብለህ አንብብልኝ ብለህ ካልክ ዝቅም ብዬ አነብልሃለሁ። ከአዲስ ኪዳን ከጥምቀት ትምህርት ጋር እንዴት እንደምታሰናስነውና እንደምታገናኘው እንስማ። ከዛስ በጨዋነት ይሁን እኔ እናንተ ብቻ ነው የምናወራው። አውራ እንደውም እዛ ሆናችሁ ኤርሚያስ ያለ ገድል እኮ ምንም አያውቅም ብሎ ነበር። እንደው የሚረዳ ሰው ካለ ሌላም ሰው ጠርተህ በዚህ ክፍል ላይ እንደዚህ ብሉይና አዲስ ኪዳን እናወራለን እና ቀጥል አሁን ዘፍጥረት 17
ኤርሚ ለአንተ ያለመዋሸት ለአንተ ይኸውልህ ሰው ጥራ ምናምን አትበለኝ። ለአንተ እኔ በቂ ነኝ። ማርያምንም
እሺ በቃ አሁንም mute ያደረኩ እኔ ነኝ። ቀጥል ቀጥል። ከዚህ በኋላ ስትከፍት ቀጥል ቃሉ ላይ።
ሰው ጥራ አትበለኝ። እኔ በቃ እኔ ተመሳሳይ ሰዓት እንውሰድ።
እሺ ቀጥል እኮ አልኩህ። ታዲያ ቀጥል።
አቅም ካለ ተመሳሳይ ሰዓት እንውሰድ።
ቀጥል እኮ አልኩህ። የፈለግከውን ሰዓት ውሰድ። ከዛ እኮ ስታበቃ የምታበቃው ሰዓት ላይ እኔ ይዝና ከዛ እናደርጋለን ማለት ነው።
ተመሳሳይ ሰዓት እንውሰድ።
ቀጥል አሁን።
እኮ ተመሳሳይ ሰዓት እንውሰድ። የራሴ ማብራሪያ እሰጣለሁ። አንተ ባልከው ሳይሆን እኔ የራሴ personal ያለኝ ሰው ነኝ። አንተም ራስ personal ያለ ሰው ነህ።
45 ደቂቃ፣ 45 ደቂቃ፣ 45 ደቂቃ ተናገር።
ስለዚህ በዚህ
እኔም 45 ደቂቃ እናገራለሁ። ያው
ኧረ እኔ 45 ደቂቃ እንደዚህ ጽሁፍ ሳላይ እናገራለሁ።
በህዝብ ፊት ወንድሞች ልብ በሉ።
አሁን አንተ ባቀረብከው ጽሁፍ በአንተ ርዕስ በነገረ ደህንነት እግዚአብሔር ምስክሬ ነው።
45 ደቂቃ አድምጠኝ።
ከ45 ደቂቃ በላይ መጽሐፍ ሳላይ እናገራለሁ።
አድምጠኝ። በ45 ደቂቃ ውስጥ አሁን ተናገር አልኩ። ኡኡ አትበል። 45 ደቂቃ ውሰድ። ጠይቃለሁ። በ45 ደቂቃ ውስጥ ስታብራራ ጠይቃለሁ። እኔም ደግሞ 45 ደቂቃ ስናገር
እኮ ተመሳሳይ ሰዓት እንውሰድ። ምንድን ነው ፍርሃት የሚመጣ?
ይኸው 45 ደቂቃ ለአንተ
ሰዓታችን ለምን እንገላለን እንዴ?
ለአንተ 45 ደቂቃ ለእኔ 45 ደቂቃ፣ አንተ 45 ደቂቃውን ስጨርስ 45 ደቂቃ save አድርግለት ወንድምነት።
ሁሌ አንተ
አውቄ ነው።
ይኸው አድርጌ
45 ደቂቃ
45 ደቂቃ አንተ አብራራና ቀጥሎ ደግሞ እኔ አብራራለሁ።
ይኸው
የእኔ ቤት ነው። ቀጥል።
ደቂቃ የራስህን አብራራ።
የእኔ ቤት ነው። ቀጥል።
ራስ አብራራ።
የጠቀስከው ጥቅስ ላይ ቀጥል።
ራስ አብራራ።
ያ የጠቀስከው ጥቅስ ላይ ቀጥል።
ለምን 10 10 ደቂቃ እንውሰድ? 15 15 ደቂቃ ለጥያቄና መልስ እንውሰድ።
45 ደቂቃ፣ 45 ደቂቃ፣ 45 ደቂቃ።
ደቂቃው ጀምሯል።
አሁን ከሰማኝ ማለት ነው ከሰማኝ ኤርሚያስ እንደዚህ አይነት debate
45 ደቂቃ መስፍን ይኸውልህ 45 ደቂቃ open ነው፣ ተጠቀም። 45 ደቂቃህን በደንብ አድርገህ አትክፈተው። Please, please አትክፈተው።
አይቻልም።
አድምጠኝ። 45 ደቂቃ እኔ debate አይደለም open ነው የፈለግኩትኝ። 45 ደቂቃ አንተ ጥምቀት ብለህ የምትለው ከዘፍጥረት መጽሐፍ ጀምረህ የምታነሳውን የአዲስ ኪዳንም የብሉይ ኪዳንም ምንባባትን ተናገር፣ እኔ ፊት ተናገር። እኔም ደግሞ በአንተ ፊት 45 ደቂቃ እናገራለሁ። ከዛ ለጥያቄ ደግሞ 15 15 ደቂቃ እንጨምራለን ማለት ነው። ለጥያቄ ማለት ነው። በተናገርክበት ላይ 45 ደቂቃ ስትናገር ይይዛለሁ። አንተም ደግሞ እኔ ስናገር ትይዛለህ። ጥያቄ 15 15 ደቂቃ እናደርገዋለን ማለት ነው። Go ahead, go ahead። አሁን ዘፍጥረት 17ን claim አድርገሃል። ዮሐንስ ወንጌል መጽሐፍ ምዕራፍ 3ን claim አድርገሃል። ስለ ውሃ ጥምቀት ነው ብሎ የሚለውን ይሄኛውን በደንብ አብራራለን። ዘፍጥረት 17ን ቀጥል። 45 ደቂቃ።
አሁን ኤርሚ እኔ ለፈገግታ የምትናገር እየመሰለኝ ማርያምን በጣም እየሳኩ ነው ዛሬ በጣም እንዳልኩ
45 ከአቅሜ በላይ ነው። እሺ፣ ከአቅሙ በላይ ነው ማለት ነው ወንድሞች ናቸው።
በኋላ mute ካረጋችሁኝ ይሄ ፍላጎት ማጣት ነው። Mute አታርጉኝ።
እሺ፣ ስለዚህ ከአቅሜ በላይ ነው።
Mute አታርጉኝ።
ከአቅሜ በላይ ነው ወይ?
እናንተ በቃ 10 10 ደቂቃ መግቢያና ትርክ መግቢያ ቆይ ኤርሚ ተረጋጋ።
አይ 45 ደቂቃ፣ 45 ደቂቃ እኔ እፈልጋለሁ። ከአንተ ጋር ረጅም ደቂቃ ነው ማውራት የምፈልገው።
እኮ
ረጅም ደቂቃ፣ ረጅም ደቂቃ ነው ማውራት የምፈልገው።
45ቱን ደቂቃ 45 ደቂቃውን አንተ እሺ አንተ ጀምር።
45 45 ደቂቃ ልክ እንደ ስብከት አንተ ነው የምትጀምረው።
እኔ እስከምዘጋጅ አንተ ጀምር።
በእኔ ቤት በእኔ ቤት መጥተህ አንተ አይደለም ጀምር ብለህ የምትለኝ፣ እኔ ቤት ነው የመጣኸው። ዘፍጥረት 17ን claim ያረከው አንተ ነህ። ዮሐንስ ወንጌል መጽሐፍ ምዕራፍ 3ን claim ያረከው አንተ ነህ። ስለዚህ አብራራ፣ ሁለቱን ክፍል ስለ ጥምቀት መሆኑን ተናገርበት። 45 ደቂቃ ተጠቀም። እንግዳ ነህ። እኔ ከዛ በኋላ ደግሞ እጠቀማለሁ። Go ahead፣ 45 ደቂቃ።
እኔ 45 ደቂቃ ቆይ አዳምጠኝ።
45 ደቂቃ እንድታወራ የምታወራው አድምጠኝ፣ እኩል አታውራ፣ እኩል አታውራ። የምታወራው ከወንጌል ሰባኪው ከኤርሚያስ ጋር ነው። 45 ደቂቃ ስለ ውሃ ጥምቀት ብሉይ ኪዳንና አዲስ ኪዳን የሚያስተምረውን ከዚህ ክፍል ላይ ተነስተህ ሌሎችም የአዲስ ኪዳን ምንባባትን፣ የሐዋርያቱን ትምህርት፣ የጌታችንን ትምህርት አሰናስነህ 45 ደቂቃ ስብከት ስበከን ጥያቄ ካለ ይዛለሁኝ። እኔም ደግሞ 45 ደቂቃ ስብከት ሰብካለሁኝ። ከዛ ጥያቄ ትይዛለህ፣ በጥያቄው ላይ እናደርጋለን ማለት ነው። አንተ ማውራ 45 ደቂቃ
አንተ እኔ እስከምዘጋጅ አንተ ተጠቀም ተጠቀም።
አልችልም፣ አልችልም ብለው ነገር የለም። አንተ ነው የምትጠቀመው።
45 ደቂቃ ምን ይሄን ያክል አትፍራ።
ይኸውልህ ለኦርቶዶክስ ለኦርቶዶክስ ሞት ሞት ነው። ለኦርቶዶክስ ሞት ነው።
ከተስማማ ይኸውልህ አርባ አምስት ደቂቃ አለ።
ሞት ነው brother። አንተ ተናገር። 45 ደቂቃ፣ 45 ደቂቃ፣ 15 ደቂቃ ጥያቄ እናደርገዋለን። አንዳንድ ሰዓት እናወራለን። Go ahead። አሁን 6 ሰዓት ነው። እኔ ጋር 6 ሰዓት ነው፣ ምሽት ነው። አንድ ሰዓት ያህል ነው የምንወስደው። ቶሎ በል ለህዝቡ። Go ahead ተናገር።
አይ
በጥምቀት ላይ 45 ደቂቃ።
አይ የምን ጥምቀት? የፈለግኩትን ነገረ ድህነት አይደለ። እኔ ጥምቀት ከእምነት እምነት ተለይቶ አይታይም።
ነገረ ድነት ያው ዘፍጥረት ዘፍጥረት 17 ዘፍጥረት 17 እና ዮሐንስ 3ን claim ያረካቸው እነዚህን ጥቅሶች እኔ ፊት አብራራት።
ታናክና አዲስ ኪዳንም ማለት ነው።
ኧረ እኔ አንተ ፊት ብቻ አይደለም ኤርሚያስ፣ እኔ የኦርቶዶክስ ለአንተ በቂ
አብራራው። Okay ቀጥላ ታዲያ ደቂቃውን የምን ዋይ ዋይ ነው? ወንድ መስፍን መስፍን የምን ዋይ ዋይ ነው? ቀጥል። ደቂቃው ተሰጣ፣ ቀጥል። በቃ 45 ደቂቃ ተጠቀም።
ኤርሚያስ 10 10 ደቂቃ እንውሰድ።
እሺ መስፍኔ መስፍኔ ማን sorry okay ቢኒ ቢኒያው
15 15 ደቂቃ እኔ እናንተ ትንሽ እንፈታተሽ እንፈታተሽ።
ወይ እሺ፣ reset እናድርግና
ቤቱን መርተህ ይኸውልህ 15 15 ጥያቄ አለ። 45 ግን የማስተማሪያ ጊዜ ለሱ ስጠው። አዲስ እሱ ስለሆነ እንግዳ ገቢ ከዛ እኔ የምናገራለሁ። እሱም ለጥያቄ 15 ደቂቃ ይሰጠዋል። በ45 ደቂቃው ባስተማረው ላይ እኔ ጠይቀዋለሁ፣ እሱም እኔን ይጠይቀኛል። ይሄንን አሰላስል። እምቢ ካለ ግን ያው መጨረሻ ላይ ውጤቱ እናያለን። ቀጥል። እንደዚህ ፈቃደኛ እንዲሆን አሰላስለው፣ ከእሱ ጋር አልጨቃጨቅም። Go ahead።
እስቲ comment ላይ የአንተ ቤት ነው የመጣሁት። እንደው 45 ደቂቃ የት ቤት ነው ተደርጎ የሚታወቀው? እኔ ሳቄ እየመጣ አስተምረኝ ከሆነ አስተምራለሁ። ኤርሚያስ ማርያምን 45 ደቂቃ ምንድን ነው?
ቀጥል። አሁን
አይ 45 ደቂቃ አይ shame ነው ማርያም።
እንዲያስተምረን የፈለግነው ወንድምነት።
ይኸውልህ መስፍን አሁን እኔ
አዎ
አይ በፍቅር ማርያምን ኤርሚያስ 10 ደቂቃ አድርግ፣ 15 ደቂቃ ለጥያቄ እናድርግ እናደርጋለን።
አዎ፣ ቆይ አይ መስፍን አንዴ አድምጥ።
በቃ
አንዴ ቆይ፣ አንዴ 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 በቃ mute አድርጌያለሁ። Mute አድርገውና አድምጥ። ይኸውልህ አሁን አንተ ረጋ ብለህ ምን ማድረግ አለብህ መሰለህ? ኦርቶዶክሳዊ ነህ፣ በሃይማኖት የምትኮራ ልጅ ነህ። በጣም ጥሩ። በቃ እንደዛ ከሆነ ደግሞ አሁን ሁለት ቦታዎች ላይ በደንብ ጥሩ አድርገህ ስለ ጥምቀት ያስረዳልናል ብለህ ጠቅሰሃል። አንደኛውን ዘፍጥረት 17 ብለሃል፣ ሌላኛውን ደግሞ ዮሐንስ ወንጌል ምዕራፍ 3 ላይ ያለውን ከኒቆዲሞስ ጋር የነበረውን conversation። ስለዚህ ሁለቱን አያይዝና በመሀልም የምትጠቅሳቸውን ጥቅሶች ሁሉ ሰብሰብ አድርገህ እየጠቀስክ እዚህ ውስጥ ኦርቶዶክስ ያልሆነውን ጴንጤ ሁሉ ስለ ጥምቀት ቀጥቅጥ አስተምረው፣ ቀጥቅጥ አስተምረውና ከዛ ኤርሚያስ ደግሞ ይያዛል እንደዛው። ከዛ ደግሞ ኤርሚያስ አንተ የተናገርከውን ኤርሚያስ ደግሞ አብራራ ይባላል፣ ያብራራል። ከዛ ጥያቄና መልስ 15 ደቂቃ። ስለዚህ አሁን እድሉ ተሰጥቷል፣ ተጠቀመው። 45 ደቂቃ ካላለቀ አንተ አይ በቃ እዚህ ጋር ጨርሻለሁ ማለት መብት አለ፣ ሙሉ መብት አለ። ከዛ ኤርሚያስ ይቀጥላል፣ ችግር የለውም። ደቂቃው አይጭነቅ እና እንደገና reset አደርግልሃለሁ። 45 ደቂቃ አለ። በዛ ውስጥ ተጠቅመህ እዚህ ውስጥ ያለውን ጴንጤ በደንብ አስረዳው።
ቢኒ ካላስቸገርኩ ማለት ነው። ካላስቸገርኩ 45 ደቂቃ ሙሉ አንደኛ በዓል ነው፣ family ዎች አሉ። ሁለተኛ ነገር ስርዓት ሊኖረን ይገባል። ምክንያቱም የምንናገረው ነገር ጣፍጦ በ10 ደቂቃ ለውይይት የሚሆን በቂያችን ነው። እኔም እሱም ካልፈራ እኔም እንደው መፈራራት ውስጥ ካልገባና 45 ደቂቃ debate ያደረገን አይቼ አላውቅም። በኢትዮጵያ ምድር እኔ አይቼ አላውቅም። በዓለም ደረጃ እንዲህ አይነት face to face ተገናኝተ ሚዲያ ላይ ቀርበ ካልሆነ በስተቀር እንደዚህ አይነት ውይይት እኔ አይቼ አላውቅም። ምናልባት ለኤርሚን የዛሬ አፍሬያለሁ። ምክንያቱም በምን ልፋታው ካልሆነ በስተቀረ አቅም ያለው የትኛው ፕሮቴስታንት አሁን ለውይይት እኔ ዝግጁ ነኝ።
መስፍን መስፍን ምን መሰለህ መስፍን እንድታስተምር
እሺ እኔ ነኝ mute ያደረኩት። ወንድምነት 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 ቆይ ቢኒ፣ ከ45ቱ ስለበዛበት የመጨረሻ የምሰጠው ስለ ክርስቶስ ኢየሱስ ነገረ ድነትን ሊያወራን ነው።
እሺ
30 30 ደቂቃ ስተን 15 15 ደቂቃ ጥያቄ ይሆናል። ይሄንን እምቢ ካለ go ahead brother፣ እታ ያው ሄደህ ቤትን ከፍተህ መሳደብ ትችላለህ ማለት ነው።
እሺ፣ አልሰድብም። ካሁን በኋላ አልሰድብም። አዲስ ዓመት ነው።
30 ደቂቃው 30 ደቂቃው ይመጥናል።
አዲስ ዓመት ነው። 15 ደቂቃ ጥያቄ
እሺ ብርኬ።
ሰማለሁ።
Okay እሺ።
አዎ።
አይ፣ እኔ ከአንተ ጋር መወያየቱ ልክ ነው ብዬ አላምንም።
ወይ ወይ
መጠንቅ ሰው ስላልሆነ እሱ እዚህ ውስጥ ካሉት ከሌሎቹ ጋር ከቢኒ ወይ ከኔ ወይ ከቤካ ጋር ካልሆነ በስተቀር ከአንተ ጋር እንዴት አንተ አሁን ወይ ሊጠይቅህ የሚገባ ሰው ነው እንጂ አሁን ሌላ
ብሩኬ አንተ አትችለውም፣ ሲጀመር አንተ አትችለውም።
እንዲያወራ ፈልጌያለሁ ብርኬ።
ዝም ብለህ አታውራ።
No, no, no፣ እንደዛ እንዳታደርጉ።
አንተ አትችለውም።
No, mute አድርግ ጆ፣ ጆ
ጆ mute
ኤርሚያስ ጋር ነው የሚያወራው።
mute አድርግ፣ ጆ mute አድርግ። Okay ወንድምነት፣ እኔ ከኔ ጋር እንዲያወራ ስለፈለግኩ ነው አውቄ ማለት ነው። ስለዚህ ምንድነው የምናደርገው? 45 45 ደቂቃ ይርቅብኛል አለ።
እሺ
15 ደቂቃ ጥያቄ ሆኖ 45 ደቂቃ ይርቅብኛል አለ። አንዳንድ ሰዓት እንድናወራ ነበር። Okay ከ45 ደቂቃ ወደ 30 ደቂቃ ይግባና 30 30 ደቂቃ እሱም 30 ደቂቃ ነገረ ድህነት ላይ የኦርቶዶክስን ይስበክ። እኔ ጥያቄ የሚይዘው ካለ ትይዛለሁኝ። 30 ደቂቃ ጻፉለትና የያዙ። እኔም 30 ደቂቃ በወንጌላውያን ነገረ ድህነት እንዴት ነው ብሎ የሚለውን ሰብካለሁ። ስሰብክ እሱም ጥያቄ የሚይዘውን ይይዛል። እዛ ላይ 15 15 ደቂቃ በኋላ እንጠያየቃለን። ከተመቸ ይሄ ካልሆነ
Mute አድርገው፣ mute አድርገው፣ mute አድርገው።
እሺ መስፍን።
እሺ።
30 ደቂቃ ትሰብካለህ።
ደቂቃ አላወራም። ግልጹን ልንገርህ፣ ቆይ አዳምጠኝ።
Okay አታወራም። በቃ አቅም የለም።
ከአንተ ጋር ውይይት ቆይ አዳምጠኝ፣ አዳምጠኛ።
አቅም የለም brother፣ ጨርሰናል፣ ጨርሰናል brother፣ አቅም የለህም።
እሺ እኔ ተናግሬ ጨረስኩ።
30 ደቂቃ ኦርቶዶክሳዊ ሰው ሆኖ 30 ደቂቃ ስለ ነገረ ክርስቶስ ለማውራት አቅም ቢኖረው ነበር የሚገርመኝ። አቅም የለህም። በቃ